አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንቁ የሆናችሁ ስደት ላይ ያላችሁ እህቶቼ እንዴት ናችሁ? ሁላችሁም በያላችሁበት የአላህ ሰላም እዝነት ከእናንተ ጋር ይሁን። እንደውም ክርስቲያን እህቶቼ እንዴት ናችሁ? በያላችሁበት ፈጣሪ ይጠብቃችሁ። እኔ በጣም ሰላም ነኝ አልሐምዱሊላህ። ስደት እንዴት አድርጎ ይዟችኋል? ያው መጠንከር ነው። ስደትን እንግዲህ ከስደት ነጻ አውጥቶ አላህ ሀገራችንንም ሰላም አድርጎ ዘረኝነትን አጥፍቶ በሃይማኖት መከፋፈልን ጠፍቶ ሀገራችንን ሰላም አድርጎ ሀገራችን ላይ ሰብስበንና በፍቅር እንድንኖር ለዛ ቀን ያብቃን። እና ያው እኔ አይሻ ቲዩብ ያው ብዬ ዩቲዩብ ገና አዲስ ከፍቻለሁኝ። ኢንሻአላህ ምን እንደምሰራበት አላውቅም። በቅርቡ ኢንሻአላህ አላህ ካለ ወደ ሀገር ልገባ ነው። ዝም ብዬ ከፍቼው ነው ማለት ነው። ከእናንተ ጋር ለመተዋወቅ ብዬ ነው ዛሬ የገባሁት። ኢንሻአላህ ወደ ሀገር ከገባሁኝ በኋላ ያው ጥሩ ነገር አብረን እንሰራበታለን ብዬ ተስፋ አረጋለሁ። እና በተረፈ ስራ እንዴት ነው? ጤናችሁ? እኛ ጋር ሁሉም ሰላም ነው። እና ሁላችሁም ያሰባችሁትን ተሳክቶ ለሀገራችሁ ያብቃችሁ። ከሰው ቤት አውጥቶ እንግዲህ ኢንሻአላህ አላህ ለራሳችን የምንኖር ያድርገን፣ የራሳችንን ህይወት የምንመራ ያድርገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ኢንሻአላህ ዛሬ ያው በትንሹ ዝም ብዬ ለመታወቅ ከእናንተ ጋር ለመታወቅ ብዬ ነው። በሌላ ጊዜ ያው በሌላ ቪዲዮ እመጣለሁ ብዬ ተስፋ አደርጋለሁ። እና ዱአ አድርጉልኝ፣ ጸሎት አድርጉልኝ። ሁላችሁም በያላችሁበት ፈጣሪ ይጠብቅልኝ። ያው አሁን ውሃ እየጠጣሁ ነው። ዛሬ ያው busy ነበርኩኝ ስራና አርብ ያው እናት ቤት ነው የምሰራውና ሁሉም እዚህ ነበሩ። ጠዋት ነበር መጠጣት የነበረበት። ከጠዋት ጀምሬ እስከ ማታ በጣም busy ስለነበርኩኝ አልተመቸኝም ነበርና አሁን ሁሉም ሲወጡልኝ እኮ እያጠጣሁኝ ነው እላችኋለሁ። እና የኔ ውዶች ሁላችሁም በያላችሁበት ሰላማችሁን ያብዛልን። ስደት ያው አይሞላም፣ ይቺ ዓለም በጣም ከባድ ናት፣ አትጠገብም ዱንያ አብሶ ለኛ በጣም ከባድ ናት። ያው አሁን ያለው ሁኔታ እዚህ በስራ ሆነን ብዙ ችግሮቻችንን ያው እየሰራን ቤተሰቦቻችንን ስለምንረዳ ብዙ ችግሮቻችንን ያው በብር የሚመጣውን ነገር እኛ እየሰራን ጉልበታችንን እያደከምን ስለምንሸፍን ብዙ ያሉትን ጉዳቶች አይታወቀንም ማለት ነው። እና እኛ ሴቶች ነን፣ አብሶ ለሴቶች ስደት በጣም ከባድ ነው እና ራሳችሁን ጠብቁ። በትንሹ ያው ዱንያ አትሞላም አትጠገብም፣ ይበቃናል አንልም እና ያለውን ትንሽ ያው ወስነን በራሳችን የተወሰነ እንትን ካለን ብዙም መቆየቱ አያስፈልግም። ሀገራችን ገብተን እዛው ብንጋፈጥ ያለውን ነገር እዛው ብንጋፈጥ ይሻላል። እዚህ ሆነን ያው እዛ ያሉት ሰዎች እዚህ ያለውን ነገር ብዙም አይረዱንም፣ ከስንት አንዱ ከሆነ ነው እንጂ በብዛት ያኔ ድካም ያለው ነገር አይመስላቸውም። አረብ ሀገር ሲባል ሁሉም ነገር በፈለግን ሰዓት አግኝተን በፈለግን ሰዓት የፈለግነውን የምናደርግ ነው የሚመስላቸው። እዛ እዚህ ብዙ ነገር እያጣን ብዙ ነገር እየተጨቆንን ይሄ ሁሉ እንትን ብለን ብዙ ነገር አሳልፈን እንደሆነ ብሩን የምናመጣው የብዙዎቻችን ቤተሰቦች አያውቁም ማለት ነው። እና ብሩን የሚላክላቸውን ብር ብቻ ተቀብለው የራሳቸውን ችግራቸውን ለመሸፈን እንደዚህ አይነት ነገር ብቻ ነው ለነሱ እንትን የሚላቸውና እኛ ለኛ ራሳችንን አስበን ያለውን ነገር እዚህ ጉዳቱን ጥቅሙንም እኛ ስለሆንን የምናውቀው እና እኛ ነን ለራሳችን ማሰብ የምንችለው። እና ብዙ እህቶች አብሶ እኔ ከራሴ ተሞክሮ ነው የምወስደው፣ ያኔ በራሴ ስለኖርኩት ነው እንትን የምለው። ብዙዎቻችን የምንኖረው አሁን የምናሳልፈው ነገር ምንም እንትን አይለንም። ከደከምን ከረፈደ ከታመምን በኋላ ነው የሚገባን ማለት ነው። እና ብዙዎቻችሁ ያው እንደኔ ትሆናላችሁ ብዬ አስባለሁ። ባዶ ሆናችሁ ያኔ ብር ምናምን እንደዚህ ለራሳችሁ ምንም ነገር ሳይኖራችሁ ለቤተሰብ፣ ለጓደኛ፣ ለእህት፣ ለወንድም፣ ለእናት አባት እያለን ብዙ ነገር እንትን እያለን ለራሳችን ማሰብ ትተን ያው የእነሱም የማያልቀው ችግር በየጊዜው አዲስ ችግር አዲስ ችግር ሁሌም ይኖራል። ይህንን እንትን እያለን ለራሳችን ማሰብ ትተን ከዛ በኋላ ከደከምን ከታመምን በኋላ ነው ያለንበት ሁኔታ የሚገባን። እና እባካችሁ ስደት ወላሂ ስደት ነው። የሰው ሀገር ያው የሰው ነው። ምንም ቢሆን ሀገራችን ላይ ነው ሁሉም ነገር እንትን የሚለን እና እኛም ገብተን እንደነሱ እዛው ተጋፍጠን ችግሩንም ምኑንም እዛው ብንጋፈጥና ራሳቸውን ችለው ሁሉም ራሳቸውን እንትን ብለው እንዲኖሩ እኛም ገብተን የራሳችን ኑሮ እነሱ የሚኖሩትን እኛም ገብተን መኖር አያቅተንም። እና በጣም የስደት ነገር ያው ያለውን ነገር ካወራን ብዙ አያልቅም። በጣም ከባድ ነው። ያሳለፍነው የምናውቀው፣ ያሳለፍነው እኛ ነን የምናውቀው ያለውን ነገር። እና ይቺ ዱንያ ያው አትሞላም እንደነገርኳችሁ። የያዝነውን ይዘን ትንሹን ይዘን ሰው እኮ ያው ስደት ላይ ብቻ አይደለም ሰርቶ ሰው የሚያልፍለት እና ሀገራችን ላይ ሆነን በትንሽ ተነስተን እዚህ አሁን ሰራተኛ እንደዚህ አርጊ፣ ሰራተኛ ሽንት ቤት ጠቢ፣ ሰራተኛ እንደዚህ አርጊ ብለው ሰርተንላቸው ራሱ ጥሩ ምስጋና ለማይሰጡን ወላሂ ምን ያህል ነው የምንፈጋው? ምን ያህል ነው የምንፈራቸው? ምን ያህል ነው የምንንቀጠቀጥላቸው ማለት ነው። ያን 1500 ያንን ብር ስለሚሰጡን ነው። ያን ደሞዝ የወሩን ደሞዝ ስለሚሰጡን ነው። 800 ብር፣ 1000 ብር እንደዛ ነው ተቀጥረን የምንሰራው። ያንን ስለሚሰጡን ብራቸውን ብቻ ነው የሚያስቡት እነሱ ማለት ነው። ከታመመን ራሱ እኮ ምን ያህል እንደሚጠየፉን እኛ ነን የምናውቀው። ይሄ እንደዚህ ሆነን ራሱ ለዛ ብር እንደዚህ የምንፈጋ ከቤተሰብ ርቀን ከብዙ ሰው ናፍቆት ራሳችንን አግተን እየታመምን እንዳልታመመ እየሆንን ችግራችንን ለመሸፈን ብለን እየተጎዳን እንዳልተጎዳ እየሳቅን እያስመሰልን እየቀለጥን የምንኖረው ያንን የወር ደሞዝ ተቀብለን ችግራችንን እንትን ለማለት ነው። ግን አገራችን ላይ ሆነን የእውነት ነው የምላችሁ ወላሂ አገራችን ላይ ሆነን ይሄን ያህል እዚህ የምንለፋውን ያህል ሀገራችን ላይ ብንለፋ በጣም ነው በአጭር ጊዜ የምንቀየረው ማለት ነው። በእርግጥ ብዙ እንትን የሚሉ ነገሮች አሉ። ግን ሁሉንም እውነት አገራችን ላይ ጤነኛ ሆነን እዛ ምንፈጋ ነው የሚሻለው ማለት ነው። ገባችኋ? እና እዚህ ስደት ላይ ሆነን ብዙ ነገር እያጣን እየታመምን የምናገኘው ብር ያው አረቦችም ደግሞ እኔ እንጃ ምን ብለው ስለሚሰጡን አላውቅም፣ ብሩም ራሱ እንትን የለውም። እና ሀገራችን ላይ ገብተን ሁላችንም ሀገራችን ላይ ያለውን ነገር እዛው ብንጋፈጥ ጥሩ ነው ብዬ ነው የማስበው። ማለት በቃ እኔ አሁን አሁን ነው የገባኝ። ማለት በቃ አንዳንዴ እንደነገርኳችሁ እኛ እየኖርነው ብዙ ችግር ለመሸፈን ብለን ስለምንሯሯጥ ስለምንኖረው እዚህ ስለምንጎዳው ነገር አናስብም። እና ስለምናደርገው ስለምንጎዳው ነገር ስለ ብዙ ነገሮች እንደሚያልፉብን አናቅም ማለት ነው። እና ችግሩን ብቻ መሸፈን ነው የሚታየን። ግን ከረፈደ በኋላ ስናቅ ያኔ በጣም ያኔ ይረፍዳል ማለት ነው። እና ራሳችሁን ጠብቁ። ቤተሰብ እናትና አባት ምንም ነገር ብናደርግ ማለት ነው ለእናትና አባት ምንም ነገር ብናደርግ ያንሳል። ለነሱ ያኔ ምንም ብናደርግ የነሱን ውለታ መክፈል አንችልም። ግን እኛ ስደት ላይ ሆነን እዚህ ከምንልክላቸው ብር ይልቅ እኛ አጠገባቸው ላይ ሆነን የሚያስፈልገውን ነገር ችግሩንም ምኑንም እዛ ሆነን ብንጋፈጥ ጥሩ ነው ብዬ ነው ማስበው ማለት ነው። እና እኔ ያው በጣም ከባድ ጊዜ አሳልፌያለሁ በስደት። በጣም ብዙ ነገሬን ነው ያጣሁት በስደት ማለት ነው። በሽተኛ ሆኛለሁ በጣም ብዙ ነገር። ግን